ሰዎች ከራሳቸው ስህተት ከረፈደ በኋላ ብዙ የህይወት ትምህርቶችን ይማራሉ። አንዳንዴ በህይወታችን የሆነ ነገር ተፈጥሮ ምን አለበት ይሄን ነገር ቀድሜ ባውቅ ኖሮ ብለን ብዙዎቻችን እንጸጸታለን። አንዳንዴ ደግሞ ዛሬ ያለንበት ላይ ቆመን ጥቂት ዓመታት ወደኋላ ብንመለስ ብዙ የምናስተካክላቸው ነገሮች እንዳሉ እናስባለን። ዛሬ ነገሮችን ከረፈደ አውቀን ከምንጸጸት በጊዜ ማወቅ ስላሉብን ነገሮች እነግራችኋለሁ። የመጀመሪያው ያለን ጊዜ ብዙና ረጅም አይደለም። ብዙዎቻችን ህልማችንን ለማሳካት ብዙና ረጅም ጊዜ ያለን ይመስለናል። ነገር ግን እንደዛ አይደለም። ህይወት አጭር ናት። ልጅ እያለን በ24 እና በ25 ዓመታችን ቤት ይኖረኛል፣ መኪና እገዛለሁ፣ ትዳር እይዝና ደስተኛ ህይወት ይኖረኛል ብለን ብዙ እቅዶችን እናወጣለን። ነገር ግን በለጋ እድሜያችን ለዛ ህይወት ብቁ የሚያደርገንን ስራ አንሰራም። ምናልባትም እዛ እድሜ ላይ የምንደርሰው ገና ትምህርታችንን እንኳን ሳንጨርስ ሊሆን ይችላል። ከዛስ መጀመሪያ ያቀድነውን እቅድ እንደገና በ33 እና በ34 ዓመታችን ማግኘት እንዳለብን አድርገን እንደገና እናቅዳለን። እንዲህ እያልን ሽምግልና ይመጣና የትኛውንም ህልማችንን ሳናሳካ ጊዜያችን ማለቁን እንረዳለን። አያችሁ፣ ያለን ጊዜ ብዙ አይደለም። ረጅም ዓመታት የሚመስሉን ጊዜያት በጣም ጥቂት ናቸውና ከዛሬዋ ዕለት ጀምረን ጥረታችንን እንጀምር። ጊዜያችንን በከንቱ አናባክነው። አንዳንዴ ለረጅም ሰዓታት ቁጭ ብለን ስልካችንን ስንነካካ ወይም ቲቪ እያየን በቀን ውስጥ 5 እና 4 ሰዓቶቻችንን እናጠፋለን። በማይረቡና ለእኛ ህይወት ምንም ጥቅም ለሌላቸው የታዋቂ ሰዎችን ፎቶና አኗኗራቸውን በማየት የምናጠፋቸውን ጊዜያቶች አስቡ። እነሱን ወደ ኋላ መመለስ እንችላለን? እንግዲህ ከረፈደ በኋላ ነቅተን ከሚጸጽተን ዛሬ ላይ እንንቃና ህልሞቻችንን እውን ማድረግ እንጀምር። ምክንያቱም የሆነ ጊዜ ላይ ሁላችንም ምን አለ እንደዛ ባደረግኩ ኖሮ ብለን የምንጸጸትበት ጊዜ ይመጣል። ስኬታማ የሆኑም ያልሆኑም ሰዎች በቀን ውስጥ ያላቸው 24 ሰዓት ብቻ ነው። ልዩነት የሚፈጥረው ግን ያጠቃቀማቸው ሁኔታ ነው። ሁለተኛው ደግሞ ራሳችንን መለወጥ የምንችለው እኛው ራሳችን ብቻ ነን። በህይወታችን ውስጥ ስኬታማ መሆንና ለውጥ ማግኘት ቀላል ነገር አይደለም። ቀላል ነገር ቢሆን ኖሮማ ሁላችንም ስኬታማ እንሆን ነበረ። ቁጭ ብለን የሆነ ሰው መጥቶ ህይወታችንን እንዲለውጥልን አንጠብቅ። አሊያ ደግሞ ልክ እንደ ሎተሪና ሌሎች ነገሮች እድል ህይወታችንን እንዲቀይርልን ቁጭ ብለን መጠበቅ የለብንም። ለውጥን ለማምጣት አንድና አንድ የእኛ ተነሳሽነትና የእኛ ጥረት ብቻ ነው ወሳኙ ነገር። ለውጥ ለማምጣት የሚያጋጥሙንን ፈተናዎች ሁሉ በጥረትና በልፋታችን ማለፍ አለብን። ይህች ዓለም የምታዳለው ለሚጥሩና ለሚለፉ ሰዎች እንዲሁም ስኬታማ ለሆኑ ሰዎች ነው እንጂ ለሰነፍና ሰበብ ለሚያበዙ ሰዎች ቦታ የላትም። ለማሸነፍ እስካሰብን ድረስ መሞከር ብቻ በቂ አይደለም። ያለን አቅምና ኃይል ሁሉ አሟጠን መጠቀም አለብን። ደከመኝ ሰለቸኝ ሳንል ለቆምንለት ዓላማ በጽኑ መታገል አለብን። አንዳንዴ የቻልነውን ሁሉ ጥረን ለፍተን ሞክረን እንኳን ላይሳካ ይችላል። ነገር ግን የቱ ጋር እንዳልተሳካልን ስለምናውቅ የሚቀጥለው ሙከራችን ጥሩና የተሳካ ይሆንልናል። ሶስተኛው ደግሞ ማማረር ለምንም ነገር መፍትሄ አይደለም። አብዛኞቻችን ረጅሙን ጊዜያችንን የምንፈጀው በማማረር ነው። ለሚገጥሙን ምንም አይነት ፈተናዎች መፍትሄ ከመፈለግ ይልቅ አብዛኛውን ጊዜያችንን የምንፈጀው ስለ ነገሩ በማማረር ነው። ያ ደግሞ ስራ ከመስራት ይልቅ ባለንበት ቆመን ጊዜያችንን ለረጅም ጊዜ እንድናጠፋ ያደርገናል። አንድ ምሳሌ ልንገራችሁ። በስራ ቦታችሁ ሰዎችን እያስተናገዳችሁ ባላችሁበት ወቅት አንድ ሰው መጥቶ ቢያስቀይማችሁ እሱን ችላ ብላችሁ ሌሎችን ሰዎች በማስተናገድ ፋንታ ጊዜያችሁን እዛ ሰው ጋር የምታጠፉ ከሆነ ያለፈውን ብቻ ሳይሆን የወደፊቱንም ጊዜ ወሰደባችሁ ማለት አይደል? ስለዚህ ያ ችግር ድጋሚ እንዳይፈጠር መፍትሄ መፈለግ እንጂ ስለ ነገሩ ቁጭ ብሎ ማማረር ጊዜያችንን ከመግደል ያለፈ ጥቅም የለውም። አራተኛው ባለፉና ባመለጡ ነገሮች መጸጸት አስፈላጊ አይደለም። እንደየእድሜ ደረጃው ይለያይ እንጂ ሁሉም ሰው የሚጸጸትበት ነገር አለው። ብዙ ጊዜ ወጣቶች የሚጸጸቱት ቅጽበታዊ በሆኑ ነገሮች ነው። ምሳሌ ስለ ፍቅር ግንኙነታቸው፣ ሰዎችን ስለተናገሯቸው ቃላቶች እንዲሁም አስቀይሜያቸዋለሁ ብለው ስላሰቧቸው ሰዎች ነው ብዙ ጊዜያቸውን በመጨነቅ የሚያሳልፉት። ነገር ግን በእድሜ የገፉ ሰዎች ደግሞ የሚጨነቁት ባልተጠቀሙት ጊዜ፣ ባሳለፉት ሕይወት፣ በእድሜ ዘመናቸው መስራት የነበረባቸውን ባለመስራታቸው እንዲሁም ስላመለጧቸው እድሎች ነው ጸጸታቸው። እኛም ነገ ላይ ባጠፋናቸው ጊዜያት ከመጸጸታችን በፊት ዛሬውኑ ስለማይረቡና ትንንሽ ነገሮች በመጨነቅ ጊዜያችንን ከምናጠፋ ለስኬታችን እንሩጥ። ነገ ላይ የሚያሳፍረንንና ተወቃሽ የሚያደርገንን ነገር ሳይሆን የሚያኮረንንና የሚጦረንን ነገር ለመስራት ዛሬውኑ እንጀምር። አምስተኛው፣ ከገንዘብ ይልቅ ፍላጎታችሁን አስቀድሙ። ብዙ ጊዜ እኛ ሀገር ላይ ገንዘብ የሚያስገኝ ትምህርት ወይም ደግሞ ገንዘብ የሚያስገኝልን ስራ አሊያ ደግሞ በአካባቢያችን ሲሰሩ ያየናቸውን ነገሮች ነው እንጂ ለመስራት የምንፈልገው ውስጣችን ምን እንደሚፈልግና ብንሰራው የሚያስደስተንን ስራ አይደለም የምንመርጠው። ስራውን እየሰራን ገንዘብ እያገኘንበት፣ ነገር ግን ውስጣችን ደስታና እርካታ የለውም። ስለዚህ ከጊዜ ወደ ጊዜ ስራው እየሰለቸንና ውጤታማነታችን እየቀነሰ ይመጣል። ነገር ግን የምንፈልገውን ነገር መርጠን መስራት ስንጀምር ስራውን ወደነውና ፈልገነው ስለሆነ የምንሰራው ውጤታማነታችንም የዛን ያክል ይጨምራል ማለት ነው። እንደውም አንድ አባባል አለ፣ የምትወደውን ስራ ስራ አሊያ ደግሞ የምትሰራውን ስራ ውደደው ይባላል። ስድስተኛው፣ አቋራጭ መንገድ አትጠቀሙ። በአሁኑ ጊዜ ሁሉም ሰው በአቋራጭ ሀብታም መሆን፣ በአቋራጭ ስልጣን መያዝ፣ በአቋራጭ የሚፈልግበት ቦታ ያለ በቂ እውቀትና ልምድ መድረስ ነው የሚፈልገው። ነገር ግን የፈለገበት ቦታ ላይ ቢደርስ እንኳን ምንም ዋጋ ሳይከፍልና እንዴት እንዳመጣው ስለማያውቅ በአቋራጭ ያገኘው ገንዘብም ይሁን ስልጣን እንዴት መጠቀም እንዳለበት አያውቅም። አንዳንዴ አይታችሁ ከሆነ በአጋጣሚዎች ሀብታም የሆኑና ገንዘባቸውን የትም ቦታ ሲበትኑት ይታያሉ። ነገር ግን ብዙም አይቆዩም፣ ተመልሰው ወደ ነበሩበት ይመለሳሉ። ነገር ግን እያንዳንዱን ነገር ደረጃ በደረጃ በልፋትህ በድካምህ ስታገኘው እንዴት እንዳገኘኸው ስለምታውቅ እንዴት ማጥፋት እንዳለብህም የዛን ያክል ጠንቅቀህ ታውቀዋለህ። ብልህ ሰው ከሚያገኘው በላይ አያጠፋም። ከሚያገኘው ከገቢው በላይ የሚያጠፋ ሰው ውድቀቱ የተፋጠነ ነው የሚሆነው። ሰባተኛውና የመጨረሻው ደግሞ አብራችሁ የምትውሏቸውን ሰዎች በጥንቃቄ ምረጡ። ከማን ጋር እንደምትውል ንገረኝና ማንነትህን እነግርሃለሁ። አብረናቸው የምንውላቸውና አብረን ጊዜ የምናሳልፋቸው ሰዎች ለእኛ ስኬትም ሆነ ለእኛ ውድቀት ትልቁን ሚና ይጫወታሉ። ጊዜያቸውን ስራና ስራ ላይ ብቻ የሚያሳልፉ ሰዎች ጋር አብረን መዋል ከጀመርን እኛም ሳንወድ በግዳችን ስለ ስራና ስለ ለውጥ መጨነቅ እንጀምራለን። ነገር ግን አብረናቸው የምናሳልፋቸው ሰዎች ጊዜያቸውን በማይረባና በማይጠቅም ነገር የሚያሳልፉ ከሆነ እኛም ቀስ በቀስ የእነሱን ባህሪ መውረስ እንጀምራለን። አንዳንድ ጊዜ እኛ በሕይወት ዘመናችን አናደርጋቸውም ብለን የምናስባቸውን ነገሮች ከሚያደርጉ ሰዎች ጋር ጊዜ ማሳለፍ ስንጀምር ከጊዜ ወደ ጊዜ ያን ነገር ማድረግ ምንም እንዳልሆነ አይነት ስሜት ይሰማናል። ከዛም እኛም ያንን ነገር ማድረግ እንጀምራለን። በዚህ መንገድ ነው ብዙ ወጣቶች ሳያስቡት ወደማይፈልጉት ሱስ ውስጥ ራሳቸው ተዘፍቀው የሚያገኙት። ከእነዚህ ሀሳቦች ውስጥ የጠቀሟችሁ ነገሮች ካሉ comment ላይ አስቀምጡልኝ። Subscribe፣ like በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ።